አሁን ወደ 7-8 ሺህ ሆነ። በአንድ ጊዜ የ2 3,000 2,000 difference ሲመጣ 5,000 ይዞ እየሄደ ያለ ሰው ሌላ 3,000 ሊያስፈልገው ነው፣ ሌላ 2,000 ሊያስፈልገው ነው። ስለዚህ መቅረትን ነው በቃ። ምክንያቱም ፕላን ያደረኩት ይሄ ነበረ። አሁን እኔ ዶላር የለኝም፣ በብር ስሰራ ነው የኖርኩት፣ ደሞዜም በብር ነው። ትንሽ already ትላንትና እንደወጣ ያየነው ነገር አለ እና አሁን እኛ ምንድነው በተቻለ መጠን ነገሮች እስኪረጋጉ ድረስ ባለው የኢትዮጵያ ብር አሁን ኢትዮጵያኖች ለመዝናናትም በለው ለአንዳንድ ፕሮግራም ለሚመጡ ባለው እየሄድን እንቀጥል። ትልቁ challenge የምንለው ይሄንን ምን ያህል ቀን እንደምንቆይ አናውቅም። ምክንያቱም ከዛ ወጥተህ እቃውን ልትገዛ ስትል አሁን እቃው የሚመታው በአሁን እንግዲህ price ኡን አላወቅንም፣ ምናልባት crazy ሊሆን ይችላል። ሌላው ሁለተኛ ነገር የደሞዝ ጉዳይ ነው። ቅድም ነግሬሃለሁ፣ ወደ 4600 ሰራተኛ አለን። አሁን እንዴት ነው የምናደርገው? በ30% ላሳድገው አልችልም፣ እኔ ከብደኛል። ምናልባት መንግስት የመንግስትን ሰራተኞች ደሞዝ ሊያሻሽል ይችላል፣ ድጎማም ሊኖር ይችላል።
ድጎማም ብሏል።
ግን እነሱ ደግሞ በጣም ጥቂት ናቸው compared to ሌላው investor ካለው አንጻር ስታይ። አንዳንዴ እነዚህ አይነት ነገሮች እኛን ያማክሩ ሳይሆን ትልልቅ የሚባሉትን አንቱ የተባሉ company ዎች ከኛ በጣም ብዙ by far የሚበላልጡ plus ኢኮኖሚስቶችንም እየተመካከሩ ይሄንን ስልክ ምናልባት የተደረገው ድርጊት advantage ሊኖረው ይችላል። አሁን ዛሬ too early ነው ለመናገር ለኔ፣ ግን አሁን ያለው ነገር ትንሽ እንትን አለብን፣ ተርበትብተናል። ነገ ተነገ ወዲያ እንግዲህ የሚመጣውን ወይንም ደግሞ የዛሬ ወር የዛሬ ዓመት የሚመጣውን of course የገንዘብ የመግዛት አቅም ወርዷል። እሱ የምናየው ነገር አንዳንድ ጊዜ ምንድን ነው መሰለህ የምታየው፣ ለምሳሌ ለአንዳንድ ሰው ብር አጠራቅም ያለው 100,000 ብር አጠራቅም ያለው ብሎ እያሰበ ነው አይደለ? ቅዳሜ ለታ 100,000 እንዳለው ያውቃል። እሑድ ለታ እና ሰኞ ለታ ሲገባ ያ 100,000 ምን እንደሆነ አንተ easy ነው። ይሄን ምንም economist አይፈልግም። ለእኔ economist አይፈልግም። እኔ economist እኔ መሀይም ነኝ። ግን ያስቀመጥኩት ብር ጠዋት ላይ ስመጣ እንዲህ ከሆነብኝ ምንድነው guarantee?
ዋጋቶ
ይሄንንም አብረን የምናየው ነገር ቢሆን ለምን ብትል ብዙ ሰዎች ደግሞ የአንድ የሰለጠነ ህብረተሰብ መገለጫው ምንድነው ያልከኝ እንደሆነ save ማድረግ ነው። Save እንግዲህ በገንዘብ save አድርገህ መቋጠር።
መቋጠር ማለት ነው በአማርኛ። ቋጣሪው
Word ወዳታለሁ፣ በጣም ወዳት word። ቋጥረህ አስቀመጥከውን ነው አይደለ እንትን የምትለው። ግን ትላንትና ያስቀመጥከው 100,000 ዛሬ መግዛት የሚችለው ወይንም ዛሬ አቅሙ 70 ምናምን ሺህ ነው ከተባልክ problem አይደል? 70 ሺህ ነው።
በጣም ኑሮና ብልሃቱንም ከሚያከብደው ይሆናል። ግን እንየው ነው ወደፊት። ኃይሌ ፈለከው።
አሁን እኮ ትዝታዬን አመጣው። እዚህ ጋር ደግሞ ሌላ ደግሞ በጣም አሪፍ ስፖርት እዚህ ጋር አሁን ለአንተ አሁንም ይሄ ለአንተ
በኦሎምፒክ ወቅት ስለሆነ Wow፣ ይሄን እንትን ላይ ሲሰሩት አይቻለሁ። አዎ እንዴት
አሁን ይሄ ቆይ ቆይ አንተ ልቀንስልህ መጀመሪያ፣ ምክንያቱም
ገና ጀማሪ ነኝ። እንደየአቅም አይደል?
አዎ እንደየአቅሙ። አዎ አሁን push ነው ወደፊት።
እንዴት ነው ማድረገው?
አየህ አይደለ? ይሄ በተለይ ብዙ ጊዜ ልትሰራቸው የሚገቡ እነዚህ ስፖርቶች ናቸው። አሁን ለምን መሰለክ ይሄ አሁን ልክ እንዲህ push አሁን ባበዛብክ ይሄ ወደ ውስጥ ይገባል። ለሚሾ አይ ተው ተው፣ ቆይ ቆይ ተው ተው።
እኔም ቦርጬ ማጥፋት
አሁን ልክ ያው አሁን ግፋ እልሃለሁ አይደል?
ምን ነው
ይኸውልህ ስትገፋ ምን እንደሚሆን አየኸው?
ታገለኝ።
ታገለክ። እቺ ራሷ እያነሰ መጣች። ቆይ እንትን ልበላት፣ ልቀቅ።
Special ቋንጣ ፍርፍሯ።
አዎ 55 አድርጌብሃለሁ።
55።
አዎ ትችላለህ። አየኸው አይደል? አየህ በቃ the whole እንትን ነው የሚንቀሳቀሰው።
ደግሞ
ይኸውልህ ይሄ ጀምረክ ይሄ እዚህ ጋር ከዛ ደግሞ ይሄ ምን የሆነ ይመጣል መሰለህ?
ወደ ውስጥ እየገባ
አዎ እሱን ይኸውልህ እሱን ስትገፋ ሁሌ ስትሰራ ግን
ትንፋሽ ወደ ውጭ
መደረግ አለበት። አንዳንድ ጊዜ ምን ስህተት ያለው መሰለህ? ብዙ ጊዜ ስፖርተኞች አፍነው ትሄዳሉ።
ወደ ውስጥ
ልክ አይደለም።
እያልክ በቃ release እያደረገ ከውስጥ እንትኖቹን ሁሉ stress ኡን ሁሉ እያወጣ ጮማ ብቻ አይደለም ያቀልጥ።
መሄድ አለ። Stress ኃይልዬ፣ እሱ እንዲህ አይነት ስፖርቶች ብዙ ጊዜ አሁን እኔም እርግጠኛ ነኝ እንዲህ አይነት እንትኖች ስታሰራ ወይ ሁለተኛ ወይ ሶስተኛ ነው መሆኑ እንጂ ወይ ደግሞ የመጀመሪያ ነው መሆኑ። ሙሉ አካል ያላቸው፣ ጡንቻ ያላቸው የበለጠ ለመበርታት ነው እንጂ እንደኔ አይነት ሰዎች ብዙ ጊዜ ወደ ጂም ቤት ሲሄዱ አይታሰብም። አካል ብቃት እንቅስቃሴን ከአካል ጉዳት ጋር አነጻጽረህ ንገረኝ እስኪ፣ ምን ማለት ነው ጂሙ?
አንድ ትልቁ የውልህ ቅድም መነጋገር ልነግርህ እንደፈለግኩት የኛ የ understanding ጉዳይ ነው። አካል ጉዳተኛ ሆነ በቃ አለቀለት። እንደውም ከማንም ከ normal ኡ ሰው በላይ አካል ጉዳተኛ ጂም መስራት አለበት እምነቱ። ለምን በለኝ፣ fit እንዲሆን። አሊያ ምን እየሆነ ይመጣል መሰለህ? አሁን አንተ በጣም እንግዲህ ገና እድሜህ ገና ነው።
37 ዓመቴ።
አዎ። አንተ if you are not exercising፣ አሁን እንትን የማትሰራ ከሆነ ዛሬ አይደለም እየደከምክ ስትመጣ ክራንቹም ላትችል ትችላለህ። አሁን ዛሬ ወጣት ስለሆንክ እኮ ነው አሁን ሁሉን ነገር እንትን ያልከው። ግን ይህንን ረጅም ጊዜ maintain ለማድረግ፣ ይሄን ክራንቹን ረጅም ጊዜ ለመስራት ከፈለግ exercise መስራት አለብህ። Exercise ን ደግሞ ሰዎች ሁል ጊዜ ከጂም ጋር ብቻ ባያያይዙት። ለምሳሌ አሁን አንድ ሰው አሁን እኔ ለአንተ upper body ህን you have to፣ አዎ፣ ይሄ ከላይ ሰውነት maintain መደረግ አለበት። ይህንን ሊሸከም የሚችል መሆን መቻል አለበት። Fit መሆን አለበት። ያ fit ስትሆን of course physically ብቻ mentally ም strong ነህ። Of course አንተ mentally strong ነህ፣ ግን more strong እንድትሆን ከፈለግ exercise መሰራት extra ማለት ነው። ሌላው ምንድን ነው መሰለህ፣ ይህ ኢትዮጵያ ውስጥ of course ጂሞች ምናልባት ብዙ ጂሞች የሚኖሩት ለ normal ሰው ነው፣ walk ማድረጊያው ለ normal ሰው ነው ምናምን። ለምሳሌ ያህል ዋና ከምንም በላይ ለእንትናቸው እግራቸው አካል ጉዳተኛ ምናምን ዋና ነው best exercise የሚባለው። መዋኘት አለበት። ብዙ በውሃ ላይ float ማድረግ አለብህ። የ excretory organ ኦቹ እነዚህ የመተንፈስ፣ የ digest እነ እንትን በጣም በርካታ ነገሮች በ exercise ነው። Of course አንተ እውነትም እግረኛ ሆነህ ትዞራለህ፣ ሳታውቀው exercise ትሰራለህ። እና እኔ አሁን ለሰዎች ብዙ ጊዜ advise የማደርገው አካል ጎደለ በቃ ወይ ደግሞ መንገድ ዳር ሆኖ ቁጭ ብሎ ሊለምንበት ነው ማለት ነው። አካል መጉደል ማለት ቅድም እንዳልኩክ አዎ፣ የከሌ የምትለው ነገር
መጋቢ ሐዲስ አይነ ስውር ማለት የበረንዳው ጠፍቶ የሳሎኑ መብራት ማለት ነው ይላሉ።
ስለዚህ እኮ ነው መጋቢ ሐዲስን በእውነት እንደውም ስለ መጋቢ ሐዲስ አንድ ወዳጅ ያለውን ምን እንዳለ ልንገርክ።
እሺ።
መጋቢ ሐዲስ ለምን እንደዚህ ጎበዝ እንደሆኑ፣ በጣም ከሰው የተለዩ ለምን እንደሆኑ ታውቃለህ? በቃ ይህቺን ዓለም ስለማያዩዋት በጣም brilliant ሆኗል። አንተ ኧረ ይቅር ይበላል። አይ እኔ ልንገርህ አለኝ። እኔ አንድ የሆነ ፕሮግራም ላይ በቃ አንድ ትምህርት ሰጥተውን በቃ ሁላችንም ተመስጠን ተመስጠን ሰማናቸው። በቃ እሳቸውን ጎበዝ ያደረጋቸው በቃ ይሄ ዝባዝንኬ ምናምን አየው ምን ያህል እኔ አሁንም አንተንም የማይብክ እንዴ ሰውዬ ይህንን የሰጠው ምናልባት ለመሰለህ no መቼስ እግዚአብሔር ለበጎ ነው ሁሉን የሚያደርገው። ተመስገን ነው። እኛ አንድ ነገር ልንገርህና ብዙ ጊዜ እኔ ያንተን interview ዎች ያንተን ፕሮግራሞች እከታተላቸዋለሁ። Amazing ነው ነገሩ የምናየው ነገሮች ማለት ነው። አሁንም ደጋግሜ የምለው እኛ አስቸገረን አካሉ የጎደለ ሳይሆን አእምሮ የጎደለ ነው አስቸገረ። አእምሮ የጎደለ በእውነት በፍጹም እንትን አይልም። እና በጣም አንዳንዴ በጣም ተመስገን፣ ፈጣሪን አመስግን።
አንዴ በጣም በነገር ላይ እኔ አሁን ዛሬ ኃይሌ ገብረስላሴ ቅድም ጓደኛዬ እንዳለህ በጣም የማከብረው መንገድ ላይ ሲያልፍ ሳየው ቆሜ ማሳልፈው በዛ ልክ ነው የምቆመው። ከዛ አይነት አቋቋም የወሰድኩትን ነው ማከብረው አለ። አሁን ተክለ ሃይማኖት አዳነ ገጠር፣ በጣም ገጠር ነው የተወለድኩት እኔ።
የት ገጠር ተክሌ?
ደንቢያ የሚባል አሁን ጎርጎራ የተሰራበት አለ አይደለ? ከጎንደር ወደ ጎርጎራ ስትሄድ ቆላ ድባ የምትባል እዛ ነው የተወለድኩት።
ደንቢያ አሳላፊ ነው።
ደንቢያ አትውረጃ አላልኩም ካዘዘው በታች ደንቢያ ሰው ያለምዳል እንኳን የሰው ልጅ የተባለ እዛ ነው የተወለድኩት።
እኔ አውቃለሁ።
ከዛ ወጥቼ አዲስ አበባ ላይ ሆኜ አሁን ዛሬ እግረኛው በሚባል ሚዲያ ኃይሌን የሚያክል ሰው ጋር ቆሜ ማወራው ምክንያት የከተማ ለመግባት የምን እንደሆነ ታውቃለህ? አካል ጉዳተኝነቴ ነው። አታርስም፣ አትቆፍ still ወንድሞቼ እርሻ የሚያርሱ ናቸው። Still ቤተሰቦቼ ደንቢያ ባለ አፈር በመግፋት የሚተዳደሩ ናቸው። እኔ ግን ለእኔ የሚሆን ስራ የለም ገጠር፣ አላርስም፣ አልቆፍርም፣ ከብት አላግድም። ስለዚህ ያለኝ አማራጭ ምን ነበረ? መማር ነበረ፣ ወደ ከተማ መግባት ነበር። ይኸው ወጣሁ አለሁ። በበጎ ልየው ካልኩህ ከተማ ለመግባት አሁን ባለኝም አቅም ቢሆን እየኖርኩ ለምኖረው ኑሮ ምክንያቴ ይሄ ነው። አንዳንድ ነገር ለበጎ ነው።
ተክልዬ ትክክል። I'm telling you፣ እኔ ሁሌ ያንተ ጥረት ፈጣሪ ታክሎበት እዚህ ደረጃ ደረስክ። እውነት አሁን በገጠር፣ እኔም ገጠር ነው የተወለድኩት። በገጠር አንተ እኮ እንዲያውም የሆነ ቦታ ወስዶ የምትጣል ሰው ነህ ታውቃለህ። ቤተክርስቲያን ወስዳችሁ ጣሉት።
ወንድሜ ያደረገኝ ትቀጥላለህ። ወንድሜ ያለኝን ልጅ ሁኜ፣ የ10 ወይ የ12 ዓመት ልጅ ሁኜ ቆላ ድባ የምትባል ከተማ አለች። ከተማዋ ላይ በጣም የታወቀ የኔ ቢጤ ያለ እና በልጅነቴ ወስዶ አሳየኝ። ይህን ካልተማርክ እንደዚህ መንገድ ላይ አቧራ እየጨሰብህ ነው ለማኝ ሆነህ የምትቀረው አለኝ። ያልተማረ ፊደል ያልቆጠረ ነው። የአባቴ ምትክ ነው። አባቴ early በ84 ነው የሞተው። ልጅ እያለሁ ነው የሞተው። ግን ተረክቦ ያሳደገኝ ወንድሜ ነው። እና ልመና ስትል ያ ነገር ትዝ ብሎኝ ነው የነገረበት መንገድ። ቤተክርስቲያን እንደዚህ የሚጣሉ ምናምን አልከኝ። ሀሳብህን ቀጥል።
ምን እኔ የምልህ ገጠር እኮ normal ነው። አንዳንድ ጊዜ ያው የሚገርምክ ከዛም አሁን በማህበራችን ውስጥ ምን በማህበረሰባችን ውስጥ አንድ ምን አለ መሰለክ፣ ለምሳሌ እንደዚህ አይነት happen ሲያደርግ ከተማ ውስጥ ብዙ ላይሆን ይችላል። በገጠር ያው የምን የእግዚአብሔር ቁጣ፣ የምን ቁጣ የእግዚአብሔር፣ አሁን አንተ የእግዚአብሔር ስጦታ ነው የሆነ። ለምን በለኝ። No, this is serious። አሁን ሰዎች አንደኛ threat ን እንደ opportunity አለመቀየር፣ ያንን opportunity ደግሞ አለማስፋፋት የማን ነው? ከተወለደ እግዚአብሔር እኮ ሁሉን አመቻችቶ አይ እንትን አይልም። አሁን ቅድም ስለ መጋቢ ሐዲስ ስለሳቸው አወራን። አሁን ስለ አንተ አወራን። መጋቢ ሐዲስ አይነ ስውር ሆኑ። እሳቸውንም ልክ በቃ ትምህርቴ ምንድን ነው ብለህ ወስደህ ብትጥላቸው ልክ እንደዚህ እናንተ ጋር እንዳየኸው ይሄ እንግዲህ በሁላችን ውስጥ በቃ ልጅም እንደዚህ አካል ጎድ በቃ ወስደሽ እዛው እንትን ጣዩና አይነት ነገር ነው። ተመስገን በል።
ተመስገን ነው። የሚገርም።
አንተ you are በጣም example ነህ፣ ለሌላው example ነህ። አንዳንድ ጊዜ እንደነዚህ አይነት ነገሮች አንተ threat ን opportunity ያደረግከው፣ opportunity ላይ ጥለኸው አይደለም ለአንተ ለሁላችንም ትምህርት ሆንክ። ለምሳሌ ያህል አበበ ቢቂላን ቅድም አንስቼልሃለሁ። አበበ ቢቂላ እኮ አካሉ ጎድሎ ብቻ አልተቀመጠም። በ archery እኮ ተወዳድሮ አሸንፏል።
በጣም የሚገርም ነው።
አዎ፣ በዛ ተወዳድሮ አሸንፏል። አንዳንድ ጊዜ end of the world እናደርገውና በቃ የፈጣሪ ቁጣ ነው የምን ቁጣ ነው እያልን no way። እኔ ተመስገን ነው። እኔ ዛሬ አሁን እዚህ ስትደውልልኝና ሳገኝክ እንዲህ ስፖርትማ እሱ ከነገርከኝ 2 ቀናችን በፊት ብዙ እንትኖችን አይ ነበር። እዚህ ውስጥ ያሉ ማሽኖች፣ ሌሎች ሌሎችም ማሽኖች አሉ እዚህ ውስጥ አንተ ልትሰራቸው የሚገባ። Even more ደግሞ ዋና it's the best ነው፣ ለአንተ the best ነው። ለምሳሌ ያህል ደግሞ አንዳንድ መጋቢ ሐዲስን እሳቸው በደንብ መስራት ይችላሉ። በነገራችን ላይ እሳቸውን treadmill ላይ ቁጭ አድርገህ ቀኑን ሙሉ እንትን ማለት ይቻላል።
እሳቸው ሙሉ አለማየት ብቻ ነው። የአይን ስፖርት ደግሞ አለ።
የአይን ስፖርት በደንብ አለ እንጂ እሳቸው እኮ እዚህ ውስጥ ነው ያለው አይን፣ የእሳቸው አራቱ አይን።
የአይን ስፖርት ያው ከተማ መዞር ነው ብዬ ነው እንደዚህ
አንድ ምንድን ነው መሰለህ እንትና ያ ይርዳው ጤናው በጣም እንትን ይላል፣ ያስቀን፣ ቀላጅ ነው። እና አንድ ሰምተዋል እሱን joke አይደለ?
እስኪ አልሰማሁትም።
ምን አለ መሰለህ፣ ታክሲ ላይ ቁጭ ብዬ አንድ የሚለምን ሰው አይነ ስውር መጣ አለ። ስለመብርሃን ስለ አይን ያላችሁ ስለ ምናምን ሲል 5 ብር አወጣሁና ልሰጥ አልኩና 5 ነው 10 ብር አለ። ያኔ እንግዲህ ድሮ ነው። በቃ ስለመብርሃን ምናምን እያለ ለምን እንደው ሲያሳዝን ብዬ አወጣሁና ልክ እንደው ለሰዎቹ ስጡ የት ጋ ነው እየሰማሁት ነው ብዬ እንትን ልል ስል አይን ያላችሁ አይን ያላችሁ ብለው ሲል አይ ይሄማ እኔን አይመለከትም።
ከተትኩት ስልህ እስካሁን ድረስ
ስለ ሙሉ አካል እንደሚሉት።
አዎ፣ ስለ ሙሉ አካል እንደሚሉት።
በነገር ላይ በጣም በጣም ደስ የሚል በዚሁ በስፖርትም በዛው ደግሞ ቁመን የሚገራርሙ ሀሳቦችን እየነገርከኝ ነው። በጣም ነው ይሄን የማመሰግነው። ኦሎምፒክም ወቅት እንደሆን ስለ ሪከርድ የተወሰነ ነገር እንድትለኝ ፈልጌ ነው። በኃይሌ ገብረስላሴ ስሙ ብዙ ሪከርዶች አሉ ነበሩ። ከዛ ደግሞ በሌላው አንበሳ ቀነኒሳ ተብሎ በዚህ በእንትነት ዘርፍ በቀነኒሳ ደግሞ ያንተ የተሰበሩ ሪከርዶች አሉ አይደለ? ከአንድ ሪከርድ ጋር ስም ዘለዓለም መጠራትና አንድን ሪከርድ ደግሞ መስበር አለው የራሱ። ከዚህ በኋላ በቀነኒ ሊሆን ነው፣ በስለሺ ሊሆን ነው፣ ወይ በኦርቴጋት ሊሆን ነው። ቀነኒሳ አሁን የሪከርድ ዘለዓለም በአንተ ተመዝግቦ ያኔ ሪከርድ ቢኖር ነው ደስ የሚልህ ወይስ በቀነኒ ከኛ በሰከንድም ይሁን በማይክሮ ቢሰበር ነው ደስ የሚልህ?
በእኔ ሪከርዱ ቢቆይ ደስ ይላል። እንዴ still እኔን የሚሰብር የለም ትላለህ ማለት still እኔን የሚሰብር አቃተው ትላለህ። ያው ቀነኒሳ ሰበረው ያን ለታ ቀነኒሳ ሲሰብር ደግሞ ኃይሌ ይታወሳል። ከዛ በኋላ ሌላ ቅብብሎሽ ነው የሚሆነው። በእኔ ግን መቆየቱ of course እወደዋለሁ። ያስከፍላል? ምንም አያስከፍል፣ ወሬ ብቻ ነው። ምን ያደርጋል? የእንትን ሪከርድ ባለቤት፣ እንትን ሪከርድ ባለቤት እየተባልክ ትባላለህ። ሪከርድ በነገራችን ላይ እኔ ራሴ 27 ሪከርድ ስሰብር አንዱን 10,000 ሜትር አራት ጊዜ ሰብሬዋለሁ። አራት ጊዜ፣ አራት ጊዜ ምን በተደጋጋሚ ማለት ነው። እንደዚህ ሪከርድ ሁሌ forever የሚቀመጥ ነገር አይደለም። 5,000 ምንም indoor ምናምን አሁን እኮ ከዛ ደግሞ ከኔ ተከትሎ ቀነኒሳ፣ ከቀነኒሳ ተከትሎ ደግሞ ሌላ አሁን እንግዲህ ሌላ ሀገሮች እንትን እያሏቸው ነው። አሁን ደግሞ የእኛ ልጆች በእርግጠኝነት ወደ ኢትዮጵያ ይመልሱታል የሚል ግምት አለኝ። ልክ ትዕግስት አሰፋ ማራቶንም ሰብራ እንዳመጣች ሁሉ፣ ጉዳፍ 5,000ን ሰብራ እንዳመጣች ሁሉ ይመጣል የሚል ግምት አለኝ። ሪከርድ ያው ዝም ብለህ እየሰበርከው የምትሄድ እንጂ forever ከአንተ ጋር የሚቆይ አይደለም። ምክንያቱም የማራቶን ሪከርድ የዛሬ 100 ምናምን ዓመት 3 ሰዓት almost ነበረ። ዛሬ ማራቶን ሪከርድ እኮ almost ከ2 ሰዓት በታችም እየሆነ ነው። እና ሪከርዶች እንደዚህ ኦሎምፒክ የምትታወስበት ነው። ያው የኦሎምፒክ ሻምፒዮን ምናምን እያልክ ነው። ስፖርት በነገራችን ላይ ኮንትራት ስትጨርስ እንትኑ ብቻ ነው የሚቀርክ። ሜዳሊያውና ዋንጫውን ትደረድረዋለህ። ትውስታው በዚህ ጊዜ እያልክ አሁን ቁጭ ብዬ እኔ ዛሬ 28 ዓመት ወደኋላ አትላንታን ያስታውሰኛል፣ ሲድኒን ያስታውሰኛል። That's all።
በጣም ደስ የሚልህ ደግመህም አንብበው አንብበው የሚልህ መጽሐፍ ምንድን ነው ኃይሌ?
እኔ እንግዲህ መጽሐፍ አንብበህ ድገመህ አንብበህ ነው የምትለኝ። ፍቅር እስከ መቃብር አሪፍ መጽሐፍ ይመስለኛል። እኔ ሁሉንም አነባለሁ። የአዳም ረታን መጽሐፍቶች ብዙ ጊዜ ብዙዎች ደስ ይሉኛል። እኔ እንጃ፣ እኔ ፍቅርም እስከ መቃብር ሁለቴም ሶስቴም ሳላነበው አልቀርም። ሁለቴም ምናምን። እኔ ደግሞ ማንበብ ሳይሆን ደግሞ ማየት ፊልም ልወድ እችላለሁ።
መኪና ውስጥ ስትሆን ሬዲዮ የምትከፍተው ቶሎ የሚቀናህ ኤፍኤም ማን ነው?
ሁላቸውንም 102ንም ከፍታለሁ፣ 98ንም ከፍታለሁ፣ 97 እንደ ፕሮግራማቸው ነው። እኔ አብዛኛው speaker ላይ አድርጌ ስልክ ማውራት ነው። እንትን እዛ መጣልህ ይመጣልሃል። ላዳምጥ ብትልስ መቼ ያስደምጡሃል? አሁን አንዳንድ ጊዜ ስፖርት አንዳንድ በጣም አሪፍ ዜና ለማድመጥ ስል ደጋግሞ ይደውሉብሃል። በቃ ቆየኝ እላለሁ። ያ ደግሞ አነጋግሬ ስጨርስ አልፏል ወሬው።
አየክ
Number one.
እንደ እንሰት እንዴ push up ኦ ኃይሌ ሰላሳ Push up እችላለሁ እንዴ?
አይደለም።
እንደዚህ ነው ግን የምችለው፣ እንደዚህ ነው push up።
Front አንተ በምኑ ነው የምትችለው?
እግሬ እንደዚህ እንደዚህ አይቆነጥጥልኝም እንደዚህ።
ስለዚህ በእንትን በጉልበት።
በጉልበቴ።
Fantastic, that's good።
አንድ፣ ሁለት፣ ሶስት።
ይሄ እኮ strong እኮ ነው። ይሄ ስማ፣ አንተማ push up ባትሰራ ነው የሚገርምህ።
የሚገርምህ?
ለምን መሰለህ? ምክንያቱም አሁን አንተ በሙሉ እኮ strength ያለው እዚህ ላይ ነው።
ለዚህ እኮ ነው ይሄ part በጣም አዎ።
ከፍ ያለው። አንበስነትም በዘራችን ነው ለነገሩ።
አዎ፣ ያስታውቃል። እነዚህም በጣም እንትን ናቸው። By the way እንደነዚህ ስትሰራ ለምሳሌ እዛ ጋር ጉልበት እንዳይበዛ እንትኖቹን cushion መደራረብ እንደራርባቸዋለን። እነዚህ ትደራርባቸዋለህ። Or ደግሞ ሌላ እንትን ታመጣና እሱን ታደርገዋል።
በጣም ጥሩ።
ይሄ ሌላም እኮ ብዙ አሉ። አሁን እዚህ ጋር መሽን አለ የምሰራው፣ ግን ይሄኛው በነገራችን ላይ ይሄ በጣም the most እንትን wow ሆድ አይተሃል? የኔ ገብታለች።
ገብታለች።
አይ በነገራችን ላይ ሞክሮኛል። እኔ ቦርጫው ላድርገው።
ቦርጭ። ኢዚያን ቦልት Real ቦርጩ ነው።
ሀሳብ
ትናንትና እያየሁት ነበር።
አዎ ምን ተኛ እኮ።
ታይ።
አሁን ግንባታ ላይ ነው። By the way እኔ አሁን ጓደኞች አሉ ኬንያ ምናምን ኡጋንዳ፣ ፖልቴርጋት is okay, still nice። ሌሎች አሉልና እዛ ሀገር ችግር አለ ማለት እሺ እንትኗም ቢራዋም ትሁን ምኗም ትሁን በቃ እንደዚህ አድርገዋል። እንደው አምላኬ ላለው እና ጠዋት ጠዋት ለዚህ ነው 10 ሰዓት እና 11 ሰዓት እየተነሳው at least ለመኖር። አንድ ድሮ ጎረቤቴ ነበሩና ስለ ልንገርህ ስለ ሰው ስለሳቸው እና በሌሊት ይቀድሙኛል። ድሮ ቦሌ ነበሩ እና ምንድነው ሐኪም በቃ heart ኣቸው ችግር አለ፣ ከዚህ በኋላ እንኳን አመት እንኳን አይቆዩም አላቸው ዶክተሩ። እንዴት አለ፣ በቃ ትንሽ ከባድ ነው ምናምን ብለው South Africa ነው ሄደው ታክመው እንዴ ነኝና አሉና ተነስተው ጠዋት ጠዋት ዱላ ይዙና በሌሊት ነው የሚቀድሙ እና ስመጣ እኔ ወደ training ስወጣ እንዴ ካልሾ መቀረ ቀድሞኝ ዛሬ ይላሉ። አይ አይሌ አንተ አልገባህም አለ። አንተ ለመኖር ነው የምትሮጠው፣ እኔ ላለመሞት ነው እየሮጥክ ያለው።
ላለመሞትና
አንተ ለመኖር ነው የምትሮጠው፣ አዎ አንተ ለመኖር ነው የምትሄደው፣ እኔ ላለመሞት ነው ይላል።
አረጋግጠሃል ለመኖርህ ነው።
የሚገርምክ አንድ አመት እንትን የተባሉ 7 ዓመት even ከ7 ዓመትም ላይ ሲሞቱ በሆነ ስህተት ነው የሞቱት እንጂ አይሞቱም ነበር። አስብ፣ 6 ዓመት ዶክተርን አሸንፈው ነው የኖሩት። እኚህ ሰው አረሳቸውም እስካሁን ቦሌ ቤቴ ጎረቤቴ ነበረው እና ጠዋት በቃ እኔ ጎረቤቴ ስለምን ሌሊት ቀድሞ ይወጣሉ። እኔ ስወጣ እንዲህ እሱ ዛሬ ቀደሙኝ ይላል። አይ አይዴ አንተ ለመኖር እኔ ላለመሞት ነው የምንሮጠው።
ፈራገጠዋል። በጣም ይገርማል። በጣም ይገርማል።
እና እችንም እንዳትረሳ።
አልረሳም። አሁን በዋናነት አሳይተኸኛል መስራት እንደሚቻል ነው ያሳየኸኝ ኃይልዬ። ከዚህ በኋላ እኔ በደንብ በርትቼ ምናልባት በአመት በ2 ዓመት ለውጤን እንዲሁ ቪዲዮ ላይ ታየዋለህ ወይ ይኸው አስጀምረኸኝ ብዬ።
አሁን ምንድን ነው መሰለህ የምንነግርህ አሁን እኔ by the way ቦሌም አለን፣ እዛ ኡራኤልም ጋር አለን፣ እዚህም አለ።
መቼስ ይቻላል።
አሁን ቦሌ ላይ ብዙ ይሄ ሁሉ ደረጃና ይሄ ሁሉ ወልቸርም አለን። በነገራችን ላይ ከፈለክ እንትን ትላለህ። እኔም ለክ እየመጣክ እንድትሰራ ነው።
በደንብ ይሄ
ይሄ የኛ በዚህ አጋጣሚ የኛ ጂሞች አሁን እዚህ አዲስ አበባ ውስጥ ይሄንን ጨምሮ ማለት ግራንድን ጨምሮ ሶስት ጂሞች አሉን free of charge። ያው እንግዲህ አንተ ለህዝብ የምትከፍለው ስላለ በተዘዋዋሪ ለእኛ ከፈልከን ማለት ነው። ስለዚህ እኛ የሆቴሎቹ አስተዳደሮችም ምንም ያው አሳምናለሁ ያሳምናለሁ። በቃ ግን መስራት አለብክ።
እሰራለሁ እሰራለሁ ኃይልዬ።
ግን progress ህንም ማየት ፈልጋለሁ። ለምሳሌ አሁን ቦሌ ከሆነ ሰፈሬ ቦሌ ዓለም ፊትነስ አለ፣ ኡራኤል ጋር ከሆነ ኡራኤል አለ፣ እዚህ ሰፈር ከሆንክ ይሄ አለ።
በጣም ጥሩ።
ወደ ክፍለ ሀገር ደግሞ ስትሄድ ሁሉም ሆቴሎቻችን ሐዋሳ በለው፣ አርባ ምንጭ በለው፣ አዳማ በለው፣ ሶዶ በለው በሄድክበት ስላለ በሄድክበት fitness ስራ።
እሰራለሁ። በቃ ቃል በጣም በጣም ነው የማመሰግነው። ትልቅ ነገር ነው የተደረገልኝ፣ ቃል የተገባልኝ። እኔም እሰራለሁ።
አዎ መስራት ያለብህ።
የእግር የነርቭ ንቅለ ተከላ ነው ያደረኩት ዛሬ።
አይ ለምን መሰለህ በዚህ በጀመርከው ስራ እስከ ዛሬ ድረስ ለሌላው ተምሳሌት እንደሆንክ በ fitness ደግሞ ተምሳሌት እንድትሆን እንፈልጋለን።
በጣም በጣም ጥሩ እሆናለሁ። ደግሞ ኃይሌ ከምሬ ነው የምነግርህ። በደንብ ሰርቼ አሳያለሁ፣ አኮራሃለሁ። ኪዳነ ምሕረትን በጣም ትወዳታለህ። በተለየ ሜዳሊያህን ሁሉ ትወስዳለህ። የተለየ ታሪኩን ንገረኝ። በዛውም ደግሞ ያሸነፍክበት ኪዳነ ምሕረት ተከትል። በእርግጥ ኢትዮጵያውያን አትሌቶች መሰረት ደፋር ነች፣ በጡት ማሳዣዋ ውስጥ ይዛ
ማርያምን።
ኪዳነ ምህረት ተከትል። በእርግጥ ኢትዮጵያውያን አትሌቶች መሰረት ደፋር ነች። በጡት ማሳዣዋ ውስጥ ይዛ ስዕል አሸንፍ ማርያምን እንደዚህ የወጣችው እንደዚህ አይነት የተለመደ ነው። ያንተ ደግሞ ሜዳሊያውን ወስደህ ስዕለ አድህኖዋ ላይ ታጠልቃለህ። በዛው ልክ አስራት በኩራትህንም ታስገባለህ ወይ ብዬ ነው መቼም ያንተ።